በ1969 ዓ.ም የተመሰረተው የአሌልቱ የማረሚያ ቤት ፖሊስ ማሰልጠኛ ተቋም ከ40 ዓመት በላይ የፌዴራልና የክልል ማረሚያ ቤት ፖሊሶችን ሲያሰለጥን ቆይቷል። ይሁን እንጂ ማሰልጠኛ ተቋሙ ወደ ኮሌጅ አለማደጉ በዘርፉ ይበልጥ ብቁና ብዛት ያላቸው ባለሙያዎችን ለማፍራት ፈተና ሆኖበትም ቆይቷል። ይህን ችግር ያቃልላል የተባለን ዘመናዊ ኮሌጅ ለመገንባት የመሰረት ድንጋይም ተቀምጧል።
አሁን ዓለም ከደረሰችበት ሁኔታ እንደገናም ደግሞ ሰብአዊ መብትን ካጠባበቅ፣ ዘመናዊ ቴክኖሎጂን በመጠቀም አጠቃላይ ነገሮች ላይ በጣም መሰረታዊ የሆነ ለውጥ ሊያመጣ የሚችል፣ ሊያግዝ የሚችልበት ሁኔታ ነው ያለው።
ጠቅላላ ፕሮጀክቱ በ2.5 ቢሊዮን ብር የሚከናወን ሲሆን ከዛ ውስጥ ግን ካለው በጀት አንጻር ግማሹን ነው ማከናወን የምንችለው። ስለዛ በመጀመሪያው phase ውስጥ በ800 ሚሊዮን ብር አካባቢ በሁለት lot ከፋፍለን መሰረታዊና ኮሌጁን ማስጀመር የሚያስፈልጉትን አይነት ህንፃዎችን እንደና ቅድም እንዳየሻቸው እንደ administration block፣ dormitory ዎችን እና classroom ኦችን ማስጀመር፣ ሌሎቹና ቀጣይ ዋና ኮሌጁን ደግሞ የተሟላ የሚያደርጉትን ደግሞ በዚህ 2 ዓመት ባልሞላ ጊዜ ውስጥ ለመጀመር እናቅዳለን።
አዲሱ ፕሮጀክት ህንፃ መጀመሩ አንደኛ የሚሰጠውን ስልጠና በጥራት ለማሰልጠን ይረዳል። በተጨማሪ በቂ የሰው ኃይል ለማሰልጠን በቁጥር አንጻር ይረዳል።
ኮሌጁ የማሰልጠን አቅሙን የሚያሳድግና በዓመት ከ2500 በላይ ሰልጣኞችን የማስተናገድ አቅም ያለው መሆኑም ተነግሯል።
አርሞ፣ አንጾ፣ አስተምሮ ወደ ህብረተሰብ በሚቀላቀሉበት ጊዜ ያን ህብረተሰብ፣ ያንን አካባቢ፣ በአጠቃላይ ሀገርንም ጠቅሞ ራሳቸውም ለመጥቀም ትልቅ ተልእኮ ነው እየተሰጠው።
ኮሌጁ ለአካባቢው ማህበረሰብም ትልቅ የስራ እድል የሚፈጥር እንደሆነም ነው የተነገረው።
ለውጥ ማለት እኔ ይሄንን ነው፣ እንደዚህ አይነት ነው ለውጥ የምፈልገው። ያልነበረንን እንዲኖረን ሲኖረን ማለት ነው ለውጥ። ይሄ ነው ለውጥ ማለት። ስለዚህ በዚህ እንግዲህ ይሄ ፕሮጀክት ተጠናቆ የመጀመሪያዎቹን ተመራቂዎች ብናገኛቸው ደስ ይለኛል።
አጠቃላይ የኮሌጁ ግንባታ በ4 ዓመት ጊዜ ውስጥ የሚጠናቀቅ ሲሆን ለግንባታውም 2.5 ቢሊዮን ብር ወጪ እንደሚደረግበትም ተነግሯል። ለኮሌጁ ግንባታ የመሰረት ድንጋይ ከማስቀመጥ በተጓዳኝ የፌዴራል ማረሚያ ቤቶች ኮሚሽን መሪዎች፣ ሰራተኞችና የአካባቢው አስተዳደር ኃላፊዎች፣ የህብረተሰብ ክፍሎች የተሳተፉበት የችግኝ ተከላ መርሃ ግብርም ተካሂዷል።